ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ዛሬ ያለው ዶክተር ጥላዬ አሁን የነገርከን ነገሮች በሙሉ አሉ። እንዲህ እንዲህ በሚያበቃ environment ውስጥ ነው ወይ የተገኘው?
ልጁን ያላከ እንቀጣለን ሲል በዛ ነው እኔም የተላኩት ትምህርት ቤት። ፍራቻ፣ ቅጣት ፍራቻ ነው ቤተሰቦች ትምህርት ቤት የላኩኝና ይሄ ትዝ ይለኛል። የነበረኝ ብርድ ልብስ ራሱ እሱ ራሱ ዩኒቨርሲቲ ግቢ አልለበስኩት። መሬት ላይ አንጥፈህ የሆነ ጫማ የምትጠርግበት አይነት ብርድ ልብስ ነው።
እንደው እስቲ ከልጅነት ጀምሮ እስከዚህ ደረጃ ድረስ ያለውን መንገድ ብታስቃኘን ዶክተር።
ሁለተኛ ዓመት ስገባ የእግዚአብሔር ነገር ሆኖ ሁለት ግለሰቦች ይመጣሉ ዩኒቨርሲቲ ውስጥ። እነኚህ ሰዎች አስተማሪ የነበሩ ናቸው። ድሮ ዲፕሎማ የሚባል ነበረ። እነኛ ዲፕሎማ አስተማሪዎች የሆኑና ይመደባሉ። 2 ዓመት ነው 3 ዓመት ከሰሩ በኋላ እንደገና ተመልሰው ይመጡና ዲግሪ ይማራሉ ከኛ ጋር። እነኚህ ሰዎች life ን ያዩ ናቸው። ሲመጡ እንደኛ እንደ ከ high school እንደመጣ ነው አይደለም act የሚያደርጉት። Life አስተምሯቸው የመጡ ናቸው። ከነኚህ ሰዎች ጋር እግዚአብሔር አገናኘኝ። ስለዚህ አሁን እኔ ወጥቼ ልጠጣ ብል፣ ምን ላድርግ ብል እነሱ ይከለክሉኛል። የተለያዩ አይነት ጓደኞች አሉ። እኔ ብስጭቱም ውስጤ ስላለ ያንን በመጠጥ ነው የምሸፍ። መጠጥ የጀመርኩት፣ ሲጋራም የጀመርኩት ዩኒቨርሲቲ ውስጥ ነው። First year እያለሁ ነው መጠጥ የጀመርኩት። ያንን እንትን ከጠጣው በኋላ ጮኻለሁ። አብሾ የሚባል ነገር አለ። ያው የሆነ ብሶት ነገር ይመጣል። I don't know፣ በቃ ይሄ ነገር አብሮኝ የቆየ ነበረ። 4ቱ ዓመት አለፈ ከነኚህ ሰዎች ጋር በከፍተኛ ነጥብ ተመረኩኝ። አሁን ተሻሽሎ ማለት ነው። ያ ሁሉ ተጠራርጎ first degree እንደያዝኩኝ የዛን ሰዓት ዩኒቨርሲቲዎች ገና መከፈት ጀምረው ነበርና ትምህርት ሚኒስቴር ማስታወቂያ ያወጣል። ያወጣው ሮብ ለታ high school አስተማሪ የምትሆኑ እቀጥራለሁ፣ አርብ ለታ ደግሞ ዩኒቨርሲቲ አስተማሪ የምትሆኑ እቀጥራለሁ ብሎ አወጣ። አሁን እኔና ጓደኛዬ መንገድ ላይ ነው የምናድረው፣ እየዞርን ነው የምናድረው እኛ። ስለዚህ ትምህርት ሚኒስቴር የ3 ወር ብር ነው የሚሰጥህ። ያችን አርብ ሮብን በአርብ መካከል high school ኡ እንደውም ምን የት መሰለህ የደረሰኝ፣ አፋር ነበር የደረሰኝና ጓደኛዬ ያ እነሱ ልምድ ስላላቸው መምረጥ ይችላሉ።
በሮብና በአርብ መካከል
እንደ አጋጣሚ አዲስ አበባ ኮታ አልወጣም። አዲስ አበባ ቢወጣ ኖሮ እሱ ያነሳና እሱ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ already ስላስቀረው ያንን ለኔ ማንሳት ይችላል። የአዲስ አበባ ማንሳት ይችላል። አልሆነም። አፋር ሲደርሰኝ እሱ ደግሞ እኔ እዛ አልሄድም ስለው በቃ የኦሮሚያ ብሎ ኦሮሚያ አነሳ። ምክንያቱም ኦሮሚያ ተወልጄ ያደግኩበትም ነው። በቃ ስለዚህ እሱን ይዤ ወደ ቦረና ሄድኩኝ። እዛ አንድ አገረ ማርያም የሚባል አሁን ቡሌ ሆራ ይባላል። ከዲላ 100 ኪሎ ሜትር ላይ ነው የሚርቀው። እዛ ለ2 ዓመት high school አስተማሪ ሆኜ ፊዚክስ አስተምር ነበር። እዚህ ጋር የምነግርህ high school አስተምሬያለሁ ስልህ እነኛን 2 ዓመታት ገና young age ነኝ እኔ በጣም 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 ሲበዛ እና አንድም በሳምንት አንድ ቀን ነው ትምህርት class የምሄደው ለማስተማር አንድ ቀን አራት። ምክንያቱም ነገ ለማስተማር ነገ የማስተምረውን ለመዘጋጀት ቁጭ ስል ጫት እየቃምኩ ነው። ልክ ደግሞ ሌሊት እኩለ ሌሊት ሲደርስ ያን የቃምኩትን ጫብሲ መጠጣት አለብኝ። መጠጥ እሱ የጠጣው መጠጥ ደግሞ ጠዋት ያስተኛኛል። ስለዚህ ክፍለ ጊዜው አመለጠኝ። ጠዋት እኔ ከእንቅልፌ ስነሳ ተማሪዎች ተለቀው ይመጣሉ። ስለዚህ በዚህ አይነት ህይወት ውስጥ ነው 2 ዓመት ያሳለፍኩትና 2ቱ ዓመት አለቀ። እነሱ በቃ አገር መቀየር አለበት አሉ እና ሌላ አገር ቀየር።
አስቸግረህ ማለት ነው ዶክተር?
አስቸግሬ አስቸግሬ። እዚህ ጋር እንደውም ብዙ ትንታኔ ከፈለግ እዚህ ነው እዛች ሀገር ነው መጀመሪያ ጌታን ያገኘሁት።
ወደ ቡሌ ሆራ ሰዎች አገኙ እዛ ክርስቲያን
ቡሌ ሆራ እዛ የሀረር ልጅ አለ። እኛ እንደዚህ በባህሪ ሆኖ እንፈላለጋለን። ምክንያቱም አንድ አይነት ፍላጎት ስላለን ባህሉና ጫቱም ያገናኘናል።
ባህሉ ያቀራርባቸዋል።
እሱ ነው bondage በአብዛኛው የሚፈጥረው እሱ ነው። እሱ ነው bondage የሚፈጥረውና እሱ ይመጣል። እኔ ጫት የምቅምበትና ይጫወታል ከኛ ጋር። Life ኡ በጣም በቃ የመጨረሻ የሌለ life ሲኖር የቆየ ሰው ነው። ይመጣና ቁጭ ይላል። ልክ እኛ ማውራት ስንጀምር ያወራል። ልክ እኛ ሞቅ እያለን እኔ ነኝ ማወራው፣ ጨዋታውንም እኔ ነኝ lead የማደርገው። ስለ space ነው ማወራላቸው። ያኔም black hole ነው ማወራላቸው። Philosophy ነው የምናወራው። ስለዚህ ሰዎች ያንን የኔን ጨዋታ ስለሚፈልጉ ብዙ ሰው ይመጣል። አዲስም ጫት ለማጅ እኛ ጋር ነው የሚመጣው። እና ምን ይለኛል ሁሌ እሱ ጠጋ ይልና እኔ ባለሁበት ትከሻዬ ላይ ነው የሚቀመጠው። እሱ በጆሮዬ ቀስ ብልና አንተ ውሸትህን ነው እዚህ ጋር የምትቀመጠው ይለኛል። እዚህ አይደለህም አንተ ይለኛል። እሺ መስፍን ነው ስሙ። አቦ መስፍኔ ብትሆኝ አይሻልህም እለዋለሁ፣ እለምነዋለሁ። እሺ አሁን ደግሞ እዚህ አሁን ሞቅ ብለሃል፣ አሁን መንጠራራት ላይ ነህ፣ አሁን ደስ ይልሃል ጨዋታ፣ እስቲ በኋላ የታባ ትገባለህ ይለኛና ይሄዳል። ጨዋታው ልክ ሲያልቅ ቅድም መስፍን ያለው ነገር ትክክል ነው ትላለህ። ግን መላቀቅ አንችልም፣ ከዛ ውስጥ መውጣት አልችልም። Imagine እኔ atheist፣ አሁንም እኔ በእግዚአብሔር እግዚአብሔር አለ ብዬ የማምን ሰው አልነበርኩም እስከዛ ጊዜ ድረስ። Atheist እንዴት ሆንክ ብለህ ልትጠይቀኝ ትችላለህ። እኔ ተወልጄ ያደግኩት ሀረርጌ ስለሆነ አድባር የሚባል ነበር እዛ ገጠርና አድባር ላይ ሁጁባ ይባላል በኦሮምኛ፣ ፍየል ይታረዳል። አባቴ እንደውም የዛ የሁጁባው ምን ልበል በየአመቱ እህል ሰብሳቢ ነው። አስራት ሰብስቦ በአመቱ እንትን የሚያደርግ ነው፣ የሚያስደግስ ነው የኔ አባትና ሁሌ የሚያደርገውን ነገር እቃወም ነበር። እኔ የምቃወም ለምን መሰለህ? ያስገድድሃል። እሱ ልጆቹ ሁሉ እዛ ጋር ካልተቀመጡ አያርድም፣ ceremony ውንም አያደርግም ከውስጥ። እኔ ደግሞ እዛ ቦታ ላይ መገኘት አልፈልግም። ከዛ አንድ ቀን ሰባተኛ ክፍል ተማሪ ሆኜ በጣም ወደው ሂሳብ አስተማሪና ጂኦግራፊ አስተማሪ ይከራከራሉ። እኛ ዛፍ አለ፣ ከዛፉ ጀርባ ቁጭ ብለናል በረፍት ሰዓት። እግዚአብሔርም የለም ሰይጣንም የለም የሚል ሰማሁ ነው። በህይወቴ እንደዛን ቀን ደስ ብሎኝ አያውቅም። አባቴን defend የማደርግበት ነው። ቸኮልኩኝ ሄጄ ለአባቴ ለመንገር። ከዛ ሁለተኛ እንዲህ አይነት ነገር ስታደርግ እንዳጠራኝ አልኩ። እግዚአብሔርም የለም ሰይጣንም የለም ሲል እነሱ ሲያወሩ ሰምቻለሁ። አንተ ከእነሱ ትበልጣለህ፣ እነሱ በዛ አቆምኩኝ። እነሱ እዛ ሲሄዱ እኔ እዛ ceremony ላይ አልገኝም። ይፈራል፣ ስለሚወደኝ ይፈራል፣ ይለምነኛል እንዲሄድ። ምክንያቱም ያንን ነገር sacrifice ያደርግ ከልጆቹ ከጎደሉ እንደሚሞቱ ስለተደርጎ locally ስለሚታመን፣ ግን እኔ አልሞትኩም በዛም ወቅት። እና ያ ባህሪ አብሮ አለ። ፊዚክስ መማሩም አለ። ደግሞ በእኛ society ውስጥ ልክ አንተ ፊዚክስ ከተማርክ ፊዚክስ አወክ ከተባለ you have to be ወይ ጸጉርህን መጠቅለል አለብህ። የእንትን ምልክት ነው፣ የፍልስፍና እንደ ልክ የፈላስፋ ጣሪያ ተደርጎ ነው የሚወሰደውና እቺም መንፈስ አለች። ጸጉሬን አንተን አላደረግኩም። በእርግጥ እቺ ነገር አለች፣ እቺም ታግድሃለች። ገባ? በዚህ እንትን ውስጥ እያለው ነው መስፍን ያገኘኝና መስፍን መጠጥ ቤት ማታ ሲሄድ ይመጣል። ልክ ጠግበን ስንሰክር ይመጣል። ቁጭ ብዬ እንደዚህ ወይ ደንሰን ወይ ደግሞ ነገር ጨፍረን ስንቁጭ ስል ልንጠጣ ቁጭ ስል መስፍን አጠገቤ ነው የማየው። ያባብለኛ ምን ያደርገኝና ወደ ቤት ይወስደኛል። እና በጣም ከመውደድ የተነሳ ያንን ሰው ለምን ይሄ እሱ የሚለውን ጴንጤ ለምን አልሆንም አልኩና አንዳንዴ ሰው ጌታን ሰው በከንትንም ሊቀበል ይችላል። የክርስቶስ ኢየሱስን ፍቅሩን አይቶ ሳይሆን ሰዎችንም አይቶ ይሄዳል። ሰዎችን አይቼ ሄድኩኝ። እሱ ወድጄ የጌታ ኢየሱስ ክርስቶስ ፍቅር ሳይገባኝ ሄድኩ። እዛ ሄድኩኝ። እንደ ቆይ አሁን ሄጄ አንድ ወር ሲጋራው፣ ጫቱ፣ መጠጡ ጠፋ። በዘመናት እኔ በህይወት በዛ በእነኛ እድሜዎች ውስጥ ተኝተሃል ወይ ብትለኝ ትዝ አይለኝም። የተኛሁበት ዘመን ጊዜ እንቅልፍ የሚባል ነገር የለኝም። እኔ ጫቱ አለ፣ መጠጡ አለ፣ እነኛ ነገሮች ወይ አድክመው ነው የምተኛው፣ እነሱ አድክመው ነው የተኛው እስክትበረታ እንጂ normal እንቅልፍ አይደለም እኔ የምተኛው። አንድ ከዕለታት አንድ ቀን ደህንነት መማር ጀመርኩኝ። እንደውም አንድ የሚያስቅ ነገር አለ እዚህ ጋር። አንድ ጓደኛዬ በጣም ጫት አብረን የምንቅም ልጅ ነውና የአዲስ አበባ ልጅ ነው፣ መጠጥ ምስም ነው በአብዛኛው። እንደውም ወደዛ እንድገባ ያደረገኝና ደህንነት ልማር ነው አልኩት። ሁሌ ማታ ይጠብቀኝና ከቤት ና እንውጣ ይለኛል። እኔም ደህንነት አስተማሪ ደግሞ በጣም የሚገርም ሰው ነው። ሁሌ መጥቶ በሬ ላይ ይቆማል። ያችን ሰዓት ላይ ይዞኝ ይሄዳል እሱ። እኔ ደህንነት ልማር ነው አልኩት። የምን ደህንነት ነው ኢህአዴግ ሳያውቅ እናንተ ኢህአዴግ ያላወቀው ደህንነት ምንድን ነው እናንተ የምታደርጉት? እኔ ወነጅላለሁ አለና ከዛ አንድ ቀን በጠዋት እሁድ ጠዋት ነው ከእንቅልፌ ስነሳ ቅዳሜ ጠዋት ነው። በጠዋት መነሳቴ በጣም የገረመው አብረን የምናስተምር ሰው ጎረቤቴ ደግሞ ብለህ ብለህ ዛሬ ጠዋት ለምን በጠዋት ተነሳ ሲለኝ አይ church ልሄድ ነው አልኩት። የሳቀው ሳቅ ልነግርህ አልችልም። አንተ አዎ አልኩ። የትኛው church ነው የምትሄደው አለኝ። ቸርቿ ከኛ ጎን ነበረች ሙሉ ወንጌልና እዚህኛው church ነው የምሄደው አልኩት። ተናደደ፣ በጣም በሸቀ። እነኚህ ጴንጤዎቹ ጋር ነው የምትሄደው አልኩት። አንተ ፊዚክስ ዲግሪ እያለህ ከነኚህ ከ TTI አስተማሪዎች ናቸው የገጠር አስተማሪና ከተማሪዎች ጋር ትጨፍራለህ። አንተ ስላልገባህ ነው፣ አንተ ምንም ስላልገባህ ነው ና አልኩና ሄድኩኝ። ሄጄ ከኋላ ነው የምቀመጠው። Ceremony ው ምናምን አለቀ ምን ተባለና አሁን ልክ አገልግሎት ማገልገያው ላይ ቃል መስበኪያው ሰዓት እንግዲህ አንድ ወር ደህንነት እየተማርኩ ነው። አንድ ወር ቆይቻለሁ። ምንም አይነት የሱስ እንትኖች ሁሉ ጠፍተዋል። ዛሬ የሚያገለግለን ወንድም እገሌ ይባላል ተብሎ ብድግ ሲል 11ኛ ክፍል የማስተምረው ልጅ ነው። በፊዚክስ የመጨረሻ ሰነፉ ልጅ ነው። ድምፅ ሰማሁ። ድምፅ ልክ ያ ጓደኛ ያለኝን ድምፅ ሰማሁ። ፊዚክስ ዲግሪ ይዘህ ከእነኝህ ጋር እንትን ትላለህ። ከዛ ዞር ብዬ ሁሉንም ሳይ እሱ ያለኝ ትክክል ነው። ወጣሁ። ጫት ቤት አለ እዛ ጋር፣ ጫቴን ገዝቼ ወደ ቤት ገባሁ። 7 እጥፍ ተብሎ መጽሐፍ ቅዱስ ላይ ተጻፈ የለም? በትክክል አይቼዋለሁ እኔ። ከዛ በፊት ያቺ አንዷ ወሯ gap የወለደችብኝ እኔ ነኝ የማውቀው። 5 ሲጋራ ነበር የማጨሰው በቀን፣ 2 ፓኬት ሆነ። ኒያላ የሚባል ሲጋራ ነበር ያኔ። ኒያላ 2 ፓኬት ነው የማጨሰው። ጫቱ ጨመረ፣ በቃ መጠጡም ተተው ምን ብዬ ልንገርህ። ከዛ በኋላ በዛ ውስጥ እያለው ነው በቃ የሰው መቀየር አለበት ብለው ቀየሩኝ። እዛ አዲስ አገር ደግሞ ስትሄድ እንደገና በአዲስ ነው እንደገና የምትወጣው፣ አዲስ ጓደኞች ነው የምታፈራው። እዛም ጭራሽ ባሰ። እዚህ ጋር እኔ አላፍርም። አሁን ዛሬ ላይ ሆኜ የምናገረው ለምን እንደሆነ ታውቃለህ? ኢየሱስ ባለውለታዬ ስለሆነ። እና ጫማዬን ጥፍሬ ይወጣ ነበር። ለጌታ ክብር ነው የምናገረው። እና ዘመድ የለኝም አለ አይደል? ፈልጎ አንተን ከዛ ውስጥ የሚያወጣ የለም። አሁን ስለዚህ መፍትሄውንም ምኑንም አላውቅም። ከዛ በቃ ምንም ማድረግ አልቻልኩም። መጽሐፍ ማንበብ ጀመርኩ። እነኚህ የማነባቸው መጽሐፎች ሳይኮሎጂ መጽሐፎችና ፍልስፍና መጽሐፎች ናቸው በአብዛኛው። Lenin and Physics የሚል መጽሐፍ ነበረ። እንደውም እኔ የአክስቴ ልጅ ራሻ ነበረችና እሷ ይዛ የመጣችው መጽሐፎችን አገኛቸዋለሁ። መጽሐፍ ደግሞ ከየት እንደሚመጣ እኔ አላውቅም። የሚመጡ ያነበብኳቸው መጽሐፎች ለእኔም አሁን ያስገርሙኛል እንዴት እንዳገኘኋቸው እነኛ መጽሐፎች። እና እነኚህ መጽሐፎች ከእግዚአብሔር የሚያሸሹ ናቸው። ያለመኖሩን እግዚአብሔር የለም የሚለውን አሁን እንግዲህ ተመልከት። እኔ አሁን እነኛ የማነባቸው መጽሐፎች በድሮ በኢህአፓ ጊዜ እነኛ የኢህአፓ generation ያነበበው መጽሐፍ ነው። በጣም ከሚገርም በኢህአፓ ውስጥ ነበርን ያሉ ሰዎችን አሜሪካ ነገሮችን ብዙዎቹን አግኝቻቸዋለሁ። የተማሩ ፕሮፌሰሮች ናቸውና እነኛም መጽሐፍ እንደው አንብብ አውቅ ገብቷችሁ ነው ስታነቡ የነበሩ ብዬ ጠይቄያቸዋለሁ። ምክንያቱም ፊዚክስ ናቸው። ይሄ materialism ስታነሳ የ quantum mechanics ፊዚክስ ውስጥ ነው የምትገባው። Detail የ universe ን detail በሌላ መልኩ ለማየት ከፈለግ quantum mechanics ውስጥ ትገባለህ። እና እነኛ ሰዎች no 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 እኛ ገብቶን አይደለም ዝም ብለን ነው እኮ ideology ውን ነው እንትን ስንትን ያልነው እንጂ detail Marxism Leninism detail እንትኑ እንትን አላለንም የሚሉ መልስ የሰጡኝ ሰዎች አሉና እነኛ መጽሐፎች እኔ ኢህአዴግ ገብቶ በስንተኛው ዓመት ውስጥ አስተማሪ በነበርኩት ሰዓት ነው እነኛ መጽሐፎች ያነበብኩት። ግን አንድ ነገር for sure ሁሌ ያደርጋለሁ። አዲስ መጽሐፍ ባገኘው ቁጥር immediately check የማደርገው ኪሴን ነው። ምን ያህል ብር አለኝ ነው። እነኛ መጽሐፎች ዛሬ ምን ያህል እንደሚያስጠጡኝ አውቃለሁ። ምክንያቱም የማነበው ነገር በጣም ለአእምሮ እንትን ስለሆነ ማለት ነው። እንደዛ ሆኖ አንድ ቀን እረፍት ትምህርት ሲዘጋ አዋሳ መጣሁ። አዋሳ ስመጣ አክስቴ ትልቅ ግቢ ያላትና ቤቶች ይከራያሉ። ድንገት እሷን አናግሬ ገና ስወጣ የሆነ አንድ ጎረምሳ በሩን ከፍቶ ከተከራዮቹ መሃል ቁጭ ብሎ ጫት እየቃመ ነው። እንዲህ ሳልፍ ተያየን ላይ ናይና አይ ስለው አይ አለኝ ገባው። ከዛ ስወጣ ራሱ አይታኝ እሷ ከመቼው ለመድክ ከመቼው ደግሞ እሱን አወቅ አለችኝ። ከዚህ ሰው ጋር bondage ፈጠር ጫት መቃም ጀመርኩ። ከእሱ ጋር መጽሐፍ አለው። መጽሐፎቹን ሳይ Success Through Positive Mental Attitude የምትል መጽሐፍ አገኘው።
እቺ መጽሐፍ ጌታ ኢየሱስ ክርስቶስ በምንድነው በተራራው ስብከት ማቴዎስ 5 ላይ የሚናገረው አለ፣ ጌታ የሚያስተምረው አለ። ያንን ትምህርት ነው የሰው psychologist ነው convert አድርጎ ነው የጻፈው። አንድም ቦታ ላይ ስለ እንትን ጽፎ አያውቅም። ምንድነው ስለ ቆሮንቶስ ምናምን ይሄ ምንድነው ማቴዎስ ብሎ አልጻፈም ጥቅስ። ያንን principle በ psychology አስመስሎ ነው የሚናገረውና principle ኦቹ በጣም ከባድ ናቸው። በጣም ከባድ ናቸው። Positivity ነው። ሲጋራ መተው ትፈልጋለህ ይላል። Number 1 ይሄን አድርግ፣ number 2 ይሄን አድርግ፣ 15 ምናምን ያስቀምጣል እና ከዛ መጨረሻው ላይ read Bible ይላል። እነኛ step ኦች ስትከተል ጭራሽ ይብስብሃል። Positivity እኔ አንድ ነገር የገባኝ አሁን ብዙ ሰዎች አንዳንዴ positive እኔ positive ነኝ ይላሉ። ሰው ልጅ በባህሪው በምንም ነገር positivity ራሱ ኢየሱስ ነው። የጌታ መንፈስ አንተን ካልረዳ በምንም ተአምር positive አትሆንም። እንደውም ጭራሽ እያስጨነቀ ይመጣ እነኛ እንትንና step ኦቹን ስከተል አልሆነም። ስለዚህ ጭራሽ ሲብስብኝ አንድ ጥያቄ መጠየቅ ጀመርኩ። ይሄ ሰው ምንድን ነው read Bible የሚለው? ይሄ Bible የሚባለውን ነገር I have to read አልኩ። Bible አምጣልኝ አልኩት።
Bible ብቻ ይላል።
አዎ read Bible ነው መጨረሻው። ይሄን ነገር ማየት አለብኝ ብዬ Bible አምጣልኝ አልኩት። የሆነ ጓደኛ አለ አመጣልኝ። አሁን እንደዚህ ነው step ኡ። ጫት ሲቃም ይዋላል። ጫቱን የዛን ሰዓት ደግሞ በውሃ ተትቶ በአረቄ ነው ቀን የሚቃመው። አረቄ ነው አለ። ሲጋራ እዚህ ጋር ይቀመጣል። ሲጋራው ደግሞ እየተጨሰ እንትኑ ሲተረኮሳል። ምንድነው አረቄ ውስጥ ይገባል። በሱ ነው ጫት የሚቃመውና መጽሐፍ ቅዱስ ፊት ያለ note ይወሰዳል። መጽሐፍ ቅዱስም ያንን note አንድ ነገር ማንኛውም ነገር seriously ነው ማነበው note እየወሰዱ ከዛ ፍጥረት ጀመርኩ። እግዚአብሔር ሰማይን ፈጠረ ይላል፣ ዘሁልቁ ገሌ ገሌ ወለደ ይላል። ዝብርክ በጣም ይጠየፉኝ ነበር ጓደኞቼ ሲመጡ፣ ይሄን ሲጋራ እየጨሰ ይሄን እያደረግክ እንደገና መጽሐፍ ቅዱስ ታነባለህ ይላሉና እኔ ደግሞ ጓደኛ ምን አልኩት፣ እባክህ ተወኝ፣ የእግዚአብሔር ቃል ነው ብለኸኛል አይደል? ቃሉን በዚህ መጽሐፍና በእኔ መሃል አንተ አትግባ፣ ታረክሰዋለህ ነው እሱ የሚለው። እስቲ gap ስጠን፣ እስቲ ሁለታችን እንነጋገር አልኩኝ። እያነበብኩ እያነበብኩ መጨረሻ ላይ አንድ ቀን ኢየሱስ የዮሐንስ መልእክት ላይ ቁጥር 5 ምዕራፍ 5 ቁጥር 5 ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በቀር ዓለምን የሚያሸንፍ እሱ ማን ነው ሲል ለካ እኔ ህይወቴ ትግሌ ሁሉ ዓለምን ማሸነፍ ነበረ። ያቺ ቃል በቃ እኔ ወደ ጌታ መጣች። ከዛ አብረን የምናስተምራቸው መምህራን አሉ። እነኚህ መምህራን አብዛኛዎቹ በጌታ ያሉ ናቸውና አንዳንድ ባህሪያቸውን ታያለህ። የተለያየ ሰው የተለያየ ባህሪ ያለው። ሁለቱ ግን ሁሌ amaze ያደርጉኝ ነበር። ሁለት መምህራን። እነኚህ መምህራን ስራቸውን ሙሉ ለሙሉ የራሳቸውን ስራ ተወጥተው የቀረን አስተማሪ ስራ የሚፈጽሙ ናቸው። እና የእነሱ ስራ ዘውትር ግርም ይለኝ ነበር። ሱስ የለባቸው፣ ስራቸውን እንዴት እንደሚወጡ በጣም ያስቀኑኝ ነበር። በጣም ያስቀኑኝ ነበር። እና አንዴ እንደውም ከአንድ ጓደኛ ቁጭ ብለን ስንጫወት ስለ space ስለ astronaut አወራላቸው ነበር። እና ድሮ መጽሐፎችን እነሱን ስለማነብ እዛ ገጠር by the way እነኛን ብዙዎቹ መጽሐፎች እዛ ገጠር ነው ያነበብኳቸው። እና እኔ አድናቆት እነሱ astronaut ኦች እንዴት ይገርማል ምናምን፣ ያን astronaut አላደንቅም። እኔ ጫት ሳይቅም የዋለ ሰው ለኔ ከ astronaut በላይ ነው። ራሱን ገዝቶ እኔ በመጠጥ ራሴን ገዝቼ አላውቅም። ራሴን ገዝቼ in sense መጠጥ ቤት ከገባው እንዴት እንደወጣው አላውቅም። አንድም ቀን መጠጥ ቤት ገብቼ መውጫውን መጨረሻውን አላስተው ትዝ አይለኝም። ትዝ አይለኝም። እኔ መጠጥ ቤት ገብቼ ይሄ ሰው አንድ ጠጥቼ ልመለስ ሁለት ጠጥቼ የሚለው ሰው እንዴት እንደሚያስቀና ልነግርህ አልችልም። እኔ አላውቅም ስወጣ ወይ ሰው ነው ይዞኝ የሚሄደው። እና በእንደዛ አለፍኩ ነኝ። ከዕለታት አንድ ቀን እችን መናገር ስላለብኝ ነው። ከዕለታት አንድ ቀን አንድ ጓደኛዬ ከኔ የባሰ atheist ነው። እዚህ ላይ banner ነገር አድርጎ ኢየሱስ ጌታ ነው የሚል ኮንፈረንስ አለ። እዛ ኮንፈረንስ ላይ ያስተናግዳል። እኔ ጫት ይዤ ገዝቼ እዚህ ላይ ተሸክሜ በከተማው መሀል ነው ማልፈውና ይታወቃል። ጫት እኔ በሰው ጫት አስጭኜ በልጆች ከፍዬ አላውቅም። ራሴ ይዤ የምሄደውና በዛ በኮንፈረንሱ ጋር ሳልፍ እሱን አየሁት። መሄድ አቃተኝ። እግሬ ተምታታ።
ምክንያቱም እኔ ከሱ በፊት በምንም ተአምር ይሄ ሰው ወደ ጌታ ይመጣል ብዬ አስቤ አላቅም። እኔ ከዛ በፊት ጌታን አግኝቻ ተቀብያለሁ። በቃ ይኸው ቃሉ ይሄ ነው። ይኸው አንተ እሱ ካንተ በኋላ የመጨረሻ መሄድ አልቻልኩም። እንደምንም ታግዬ ሄድኩኝ፣ ገባው። ልምሞት መሰለኝ የዛን ቀን ፍራቻ በቃ ጣለብኝ። ልክ 12 ሰዓት አካባቢ በኢትዮጵያ አቆጣጠር በር ተንኳኳ። በር ከፈት ስል እሱ ነው የቆመው። ጌታ ይፈልግሃል አለኝ። ሂድልኝ አልኩት። ቶሎ ከዚህ ጋር ጥፋልኝ አልኩት። እኔ አሁን ፍራቻ ውስጥ ነው ያለሁት። ከዛ እኔ ጋር የሚመጡ ልጆች ነበሩ። እነሱን ይዤ ደሞዝ የወሰድኩት እዛን ቀን ነው። እሱ እንትን ሄድኩ፣ ምንድነው ሆቴል ገባሁ። መጠጣት ጀመርኩ። እየጠጣን እየጠጣን ሊነጋጋ ሲደርስ የሚጠጣ ሰው ጠፋ። ሰውን ሁሉ ነው የምጋብዘው። 100 ብር እጄ ላይ ቀረች። እሷን 101 ብር አኘኩና ተፋዋት እዛው ሰዎች ጋር። አይኔ እንደቀላ ነው። ጠዋት ትንሽ አረፍ ብዬ ቤቴ ጠዋት በጠዋት አብረን የምናስተምረው ፓስተር ነበረ። ጂኦግራፊ አስተማሪ ነው እሱ። ቤት ወድኩኝ። አስቻሉ ነው ስሙ። የመሰረ ክርስቶስ ፓስተር ነው። ሙሉ ጊዜ አስተማሪ ነው፣ አገልጋይ አይደለም። በትርፍ በራሱ ሰዓት ነው የሚያገለግለው፣ ቸርቿንም መስርቶ ማለት ነው። በጣም የማደንቀው ሰው ነው። ይህ ሰው ለምን ግቢ በጠዋት መጣ አለኝ። እኔ ጌታ ልቀበል መጣሁ ስል ነው ሂድ አለኝ። አስዬ ለምን ስለው አልጠገብክም መጣ ጠግቤያለሁ አልኩት። ምክንያቱ ይህ ሰው ዘውትር ሁሌ ትምህርት ቤት የምሰድበው ሰው ነው። እሱ class ውስጥ አንዳንድ ቀን ይዘገይብኛል። ጂኦግራፊ አስተማሪ ነውና በሩን በእግሬ ሁሉ የምመታበት ጊዜ አለ። ተማሪ ፊት ሰድበዋል። ብዙ ጊዜም ሰድቤው አውቃለሁ። በ subject ሰዎች እንሳደብ፣ አንተ እንግሊዘኛ አስተማሪ ምን የኬንያ ገበሬ እንግሊዘኛ ይችላል፣ እንግሊዘኛ አስተማሪ ነኝ። በቃ ይሄ እንደዚህ አይነት ነገሮች በቃ ነበሩ። የፍልስፍናው የምታነበው ምንም ዓለሙ ነገሩ ሁሉ እኮ ትዕቢተኛ ነው የሚያደርግ። በዛም ውስጥ ይሄ ሰው ብዙ ጊዜ የተሰደበ ሰው ነው። ጠግቤያለሁ አልኩት። እንደዚህ ሆናችሁ ስትመጡ ነው እኛ ደስ የሚለን። በል ተንበርከክ አለኝ። ቤተሰቦችም እንደሚያመልኩት ሲል እኔ ምን አውቃለሁ የሚያመልኩትን ስሙን በለው ዝም ብለህ አልኩት። ጸለየልኝ። ትንሽ ጸሎት ነው የጸለየልኝ። ጌታ ሆይ ይህን ልጅ ላንተ አስረክቤ ሰጠው ነው ያለው። እችን አለ። ሱሱ ምኑ የዛን ቀን ጠፋ እስከ መጨረሻው ለዘላለም እና አልወጣም አልኩኝ ከዛ ቤት። ተአምራ እዚህ ጋር ልንገርህ፣ አንድም ቀን በህይወቴ ተአምር አምኜ አላውቅም። ተአምር የሚባል exist ሰዎች አሁን ተአምራት ሲያወሩ እኔ በጣም በጣም ለእኔ fun ነበር። ስለዚህ የመጀመሪያውን ተአምር ይኸውና ያስተብ እኔ እኮ ስንት psychological እንትን ስንት therapy ወስጃለሁ፣ ስንት እነኛን ለመተው ዝም ብሎ በነኑ። ሲጋራ እንኳን ሰው ሲያጨስ እንኳን አእምሮዬ ሲጋራውን አያውቀውም። እንደ እግዚአብሔር ሲቀይር completely ነው delete የሚያደርገው። በቃ እኔ አልተለማመጥኩም።
እውነት ነው።
እኔ አንድ ይሄ rehab ይኸውልህ እንግዲህ rehab አልገባው የትም አልገባው። በዛች በ simple ጸሎት ነው ሁሉም ነገር ከላይ የተነሳ። ሲጋራ፣ ጫት፣ መጠጥ የዛኑ ቀን ጠፉ። Memory ውም ነው የጠፋው። Memory ው ነው delete ሆነው እና the first እንትን እሱ ሆነ። እዛው እያለው የዛኑ ቀን እማቀው ሰው ተንበርክኳል እዛ ጋር። ለካ እሱ በመሃል ጸሎት ላይ እያለ ነው ስመጣበት እኔን ያስተናገደኝ። እኔን ካስተናገደኝ በኋላ ዞሮ እዛ ጋር ሲጸልይ ሰውየው ላይ አጋንንት ይጮሃል። ሰምቼ አላውቅም። እኔ አጋንንት የሚባል ሲጮህ ሰምቼ አላውቅም። ይነጋገራል ደግሞ ሰውየው አውቆ ነው ምን ሆነ? ይባስ ብሎ ደግሞ ያማቀው ሰው ጓደኛዬ ነው። በዛ አካባቢ በሚነገር ቋንቋ ነው የሚናገረው። እሱ አዲስ አበባ ተወልዶ ያደገ ልጅ ነው። መንፈሱ በ local ቋንቋ ነው የሚናገረው። ይሄ ልጁ ያንን ቋንቋ አያውቅም። የመጨረሻ ደነቀኝ፣ እንዴት አድርጎ ይህንን ቋንቋ በላዩ ላይ እሱ ላይ ሊናገር ቻለ ብዬ። እሱም ደግሞ ጌታን ትቶ እንዳይሄድ ሰውን ስለማያምን እንዲህ ብለኸው ስለማያምን ጓደኛዬ ግማሽ ግማሽ ነው ደግሞ እሱ መንፈሱ ሲናገር እሱም ይሰማል። ልክ ሲወጣ ከሄደ በኋላ ይሄ ሌባ ደግሞ ዛሬ እንደዚህ ያለ አይደል ይላል እሱ። እነኝ ሁለታችንም atheist ኦች ነን። በዚህ ውስጥ ጌታን አገኘው። 6 ወር ከተማም አልሄድኩም። ጓደኛው 6 ወር ቤቴን ዘጋው፣ አልሄድኩም። በዛው መጣው ቤቴን 6 ወር አልሄድኩም። ለልጆች ከዚህ ልካለሁ ክራይ ቤቱን ክፈሉ እያልኩ 6 ወር አለቀ። አንድ ነገር እዚህ ጋር ልንገር፣ ሰው ወደ ጌታ ከመጣ መጀመሪያ እርምጃ መውሰድ ያለበት ሰዎች completely ጓደኞቹን መለየት አለበት። አብረህ የምትሄደውን ሰው ብቻ አይደለም፣ መንገዶች መንገድ ምኑ መሰለ መሄጃ መንገዱ ነው።
የምትሄድበት መንደር አለ አይደል? ሰፈር ውስጥ እንደዚህ ጥፍ 6 ወር በጫት ተራ ጋር አላለፍኩም። እነኛ ጫት የሚሄድበት ቦታ 6 ወር መጠጥ ቤቶችን አላየኋቸውም። በእነሱ መንገድ አልሄድኩም። እዛው ቤተክርስቲያን ውስጥ ጸሎት ለመድኩ። ደህንነት ያስተማረ ልጅ 10ኛ ክፍል ማስተምረው ነው። ያኔ የወጣሁት ከጌታ ቤት ከጌታ ለምን እሱ ሆነ ብዬ ነው።
11ኛ
አሁን ደግሞ 9ኛ 10ኛ ክፍል ተማሪ ደህንነት አስተማሪ ከሱ ሰው የሰማሁት የጥበብ ቃል የት በህይወት ሰምቼው አላውቅም።
የሚያስተምሩት ሰው ነው።
በዛን ሰዓት እሱ የሚነግረኝ የጥበብ ቃል ህይወትን የሚቀይር የጥበብ ቃል ነው የሚነግረኝ የእግዚአብሔር ቃልና እረፍት የሰጠኝና በቃ ያ ህይወቴን ቀየረው። በቃ የወጣሁትም እኔ አንድ ባህሪ ነበረኝ። ምንም ነገር በምድር ላይ አያስደስተኝም። አሁንም ቢሆን material ነገር አያስደስተኝም። እኔ first degree ስመረቅ ዲግሪ አንገት ጭንቅላቴ አላረኩም። ዲግሪውን ልክ ትምህርቱ ልትመረቁ ነው ሲባል challenge ኡን ስለምፈልገው 6 ወር ሲቀረን በቃ depression ውስጥ እገባለሁ። ምክንያቱም ፊዚክሱና ሂሳቡ ሊያልቅብኝ ነው። እነኛ መደበቂያዬ ናቸው፣ መደበቂያ ናቸው። ስለዚህ የ material ነገር እኔ ብዙም አያስደስተኝም። አሁን second degree ምናምን እኔ second degree ላይ የለበስኩት ለባለቤቴ ብዬ ነው፣ እሷን ለማስደሰት ብዬ ነው። PhD ም ላይ አላደረኩም። ምን ልልህ ነው፣ ደስታ የኔ ያገኘሁት በዚህ በክርስቶስ ኢየሱስ ክርስቶስ የሚገኘው ደስታ ነው እንጂ ምድራዊ ብዙም እንትን የሚያደርገኝ አይደለም። ያ ማለት ጥረት አላደርግም ማለት አይደለም። እና እንግዲህ ጌታን ያገኘሁበትና ህይወት የተቀየረበት እንትን ይሄን ይመስላል። ጥያቄህን እንትን አድርጌው ይሁን።
በጣም ምንም በጣም ብዙ ነው። በዚህ ውስጥ ብዙ ነው የምናገኘው ዶክተር።
ቤተክርስቲያን ልጆችን ስታሰለጥን መንፈሳውያን እንዲሆኑ ብቻ ነው የምታደርገው እንጂ ያኛውንም line እንዳለ አትነግራቸው።
አሁን ምን ይቸገራሉ ዶክተር? አንዳንዴ እዚህ ወጣቶች ስራ ምናምንም ስታደርግ ከትልቁ ያስቡታል እና በቃ የንጉስ ልጅ ነኝ እኔ እንትኑ እንዴት እነካለሁ፣ በሬ ድረስ ነው መጥቶ የሚንኳኳው።
ትን ብለህ ተቀምጠህ እግዚአብሔር ያመጣል እያልክ ራስህን ማታ እግዚአብሔርንም መፈታተን ነው። በኋላ ትጠፋለህ እግዚአብሔር ቤት። እንደውም እግዚአብሔር ሰርተህ ብላ ብሎ አንተ ቁጭ ብለህ ልብላ ካልክ እግዚአብሔር ላይ ታማርራለህ።
መልሰህ ማሳበብ ነው የሚመጣ።
የእኔ ትውልድ እርካታን ፍለጋ ከሁሉ ተጣብቆ፣ አንዱን አግብቶ ሌላውን ለቆ፣ ለጥቂት ደስታ ተስፋን ሰንቆ፣ ሳይሆንለት ቢቀር ደግሞ ተሳቆ፣ ሰላምን ሲሻት ከደጃፍ ወጥቶ፣ ሐዘን ይገባው ሽንቁሩ ሰፍቶ። የእኔ ትውልድ በአባቶች ታሪክ የፊጥኝ ተተብትቦ፣ በጎነጎኑት ስፍር ዛሬው ተቃኝቶ፣ ባልኖረው ትላንት አሁኑ ተበጅቶ፣ ነገው በወሰኑለት በእነርሱ ታልሞ፣ ገፈት ቀማሽ ጀብደኛ አወዳሽ፣ ባልሰራው ተወቃሽ እርሱ አንጋሽ። የእኔ ትውልድ ፍንጭ ካገኘ መንገድ የድነቱን አቅፎ አቅርቦ የሚተፋ ማይኖር የፊቱ፣ ልበ ቀና አንደበተ ርቱዕ፣ ከሐሰት ያላበረ የሸፈተ ለእምነቱ፣ ጀግና የሚዋደቅ ሚሞት ለእውነቱ፣ የሚምር ነፍስያ ያለ በውስጠቱ፣ ትውልዴ ቢወቀስ ቢተፋበት መርዝ፣ ለእርሱ ግን ጉልበቱ ለሚነሳበት መዘዝ።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።